የረገቡ ፈትሎች። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ ምሽት ከ3 ሰዓት ዜና በኋላ የሚቀርብላችሁ የረገቡ ፈትሎች የተሰኘ ተከታታይ የሬዲዮ ድራማ ነው። የረገቡ ፈትሎች።
ጤና ይስጥልን፣ እንደምንሰነበታችሁ። አቶ መንሱር በቤተሰቡ ላይ ያደረሰውን በደል ይቅር እንዲሉት ስልክ ለልጁ ለሙና ደውሎ ገንዘብ ልላክላችሁ አላት። እሷም አንተ የፈጸምክብን በደል በገንዘብ ስለማይታጠብ አንፈልግም አለችው። ማንደፍሮ ጀሪን ደፍሯታል። መልካሙ ትምህርቷን ለምን እንደተወች አስጨንቆ ሲይዛት እልህና እምባ እየተናነቃት ነገረችው። መልካሙ ጄሪን ሲያጽናናትና ሲመክራት ዊንታና በመስማቷ ሁለተኛ እንዲህ ቢያደርግ ትልቅ ችግር ውስጥ ሊገባ እንደሚችል አስጠነቀቀችው። ኤልያስና ፋሲል ለማንደፍሮ ጫት ቤት የሚያቃቅሙ ሴት ልጆች እያፈላለጉ ነው። ውጤት መውጣቱን እንኳን አላወቁም። ጥሩ ውጤት አግኝቶ መደሰቱን የነገራቸው ኡመር ነው። ማንደፍሮ ምሽት ቤቱን ማስፋፋት ይፈልጋል። አባቱ ደግሞ ገንዘብ አትጠይቀኝ፣ ስባሪ ሳንቲም የለኝም ብለውታል። ስለዚህ ገንዘብ እንዲሰጡት እንዲያግባባቸው መልካሙን ሊለካው መዘጋጀቱን ገልጸን ነበር። የሳምንት የረገቡ ፈትሎች ድራማን ያበቃ ነው። የዛሬውን ክፍል 45 ድራማ ደግሞ እነሆ።
አቤት።
ዘገየ ነህ?
ማን ልበል?
አርቲስት ዘገየ።
እ? አርቲስት የሚለውን ቅጥያ ከፊቴ ለመጨመር እንኳን ገና አልደረስኩም።
ምን ያንስሃል?
እረ ይበዛብኛል።
እኔ ግን አይበዛብህም ባይ ነኝ።
ልቤን በኩራት ስሜት እየሞላሽ ያለሽውን ሴት ማን ልበል?
ስሜ ቆይ፣ አድናቂ ነኝ ማለቱ ብቻ ይበቃል። ተኝተሃል እንዴ?
ሌሊቱን ሲጮህ የሚያድር ዘፋኝ ጠዋት ምን እንደሚሆን መቼም ይገባሻል።
ልክ ነህ። ከእንቅልፍ ስለቀሰቀስኩ ይቅርታ።
ምንም አይደል።
ቆየት ብዬ ልደውልልህ?
አሁንማ ልቤን ያሞቀው የአድናቂ ስልክ እንቅልፌን አጠፋው እኮ።
ከምሬ ነው። ጎበዝ አቀንቃኝ ነህ።
አመሰግናለሁ።
ትልቅ ደረጃ እንደምትደርስ ችሎታ ያስታውቃል።
ካልሽ ከመቀበል ውጪ ምን አማራጭ ይኖረኛል?
አንተ እንደሱ አይሰማህም?
እኔ ለጊዜው የሚሰማኝ ጠንክሬ መስራት እንዳለብኝ ነው።
እሱ ልክ ነህ። በዚሁ ከቀጠልክ የከተማችን አልባብን ስም እንደምታስጠራ አይታወቅህም?
ለጊዜው የአባቴን ስም ለማስጠራት ነው ዓላማዬ ያደረግኩት።
እኔ ግን ከዚያም ታልፋለህ ብዬ አምንብሃለሁ።
ማን ልበል የኔ እህት?
ስሜ ምንም አይሰራልህም ብዬ እኮ ነው።
ያልሽው ቦታ ስደርስ እዚያ ያደረሱኝን አድናቂዎቼን በስም ለማስታወስ ፈልጌ ነው። ለማንኛውም ለምስጋናሽ ከፍራሼ ላይ ቀና ብዬ አመስግኛለሁ። ይታይሻል እንዴ?
ምንም አይደል።
ይሄን ሳቅ አውቀዋለሁ። ረቂቅ።
ዘግሽ እንዴት ነህ?
አንቺ ነሽ እንደዚህ የምታጃጂኝ?
ላጃጅልህ ሳይሆን ልፈትንህ ነበር።
የምን ፈተና?
ዘፋኙ ጓደኛዬ ኩራት ልቡን ወጥሮታል ወይ ብዬ ነው።
እና እንዴት ተገኘው?
አይዞህ አልፈሃል። ደህና ነህ?
አለሁልሽ። አንቺስ ረቂቅዬ፣ አምባ ላይ እንዴት ነው?
ሁሉም ሰላም። አክስቴ ስልክን ከሰጠችኝ ቆየች። ስደውል ስደውል
አብዛኛውን ጊዜ ዝግ ነው አይደል? አዎ፣ እየተኛሁ እየተለማመድኩ በሌላ ምክንያት።
ጓደኛዬ ፍሬ እንዴት ነች?
ደህና ነች።
አቤት እንዴት እንደናፈቃችሁኝ።
ከኛ አይበልጥም። እኔና ፍሬ በተገናኘን ቁጥር እናነሳሻለን።
ለዚህ ነዋ ካፌ ልበላ በገባው ቁጥር ስቅታ የሚያስቸግረኝ።
ትምህርት እንዴት ነው ረቂቅዬ?
ይገርምሃል ዘግሽ፣ ስለ እሱ ልነግራችሁ አክስቴ ጋር ብደውል ስልኳ ዝግ ነው።
ስራ ላይ ሆኖ ይሆናላ።
የፈተና ውጤቴን ለመንገር እንዴት ጓጉቻለሁ መሰለህ።
ንገሪኛ በእናትሽ ረቂቅዬ፣ ለአክስትሽ ወስጄ እኔው አበስራቸዋለሁ።
አንተ ሳትሆን እኔው እነግራታለሁ።
ምን ችግር አለው? ውጤትሽ straight A እንደሚሆን መቼም የተረጋገጠ ነው።
ባይሆንስ ዘገየ።
ከዚያ በታች አይደረግም። ሆነ እንዴ?
እሱን ጓደኛዬ ፍሬን ይዘህ ስትደውልልኝ ትደርስበታለህ። ጠዋት ደውሉልኝ።
እንዲህ ነው እንጂ የኔ ልጅ ጥሩ የሚስጥር ጨዋታ ይዘሽልኛል። ወይኔ አሚና፣ ለካ ዕቃ ተደርጌያለሁ።
እንዴ ማሚ መጥተሻል እንዴ?
አዎን።
ገብተሽ ለቅለቅ በያ። እስከዚያ ፈንዲሻ አፍክቼ ቡናውን አፍልቼ ጠብቅሻለሁ።
ነይ ተቀመጪ።
የምን መቀመጥ ነው? ቡናውን በፍጥነት አፍልቼ ደስታችንን እናከብራለን አልተባባልንም እንዴ?
ደስታ?
አሁን ደስታ።
የትኛውን ደስታ ልጄ?
ማሚ ደግሞ ስንት ደስታ አለ። ስራ ቦታ ደውዬልሽ ጫፍጫፉን እየነገርኩሽ ነዋ፣ የፈተናውን ውጤት ማለቴ ነው። ምነው ማታ በዝርዝር ትነግሪኛለሽ አላልሽኝም?
ስልክሽ ላይ ያለው ይሄ ቁጥር የማን ነው? እንዳትዋሽኝ። በዚህ የውጭ ቁጥር የደወለልሽ ማን ነው? ተናገሪ እንጂ።
የአባቴ ነው።
የአባትሽ?
የመንሱር ብዬ ላስተካክለው?
እንዴ በምክንያት ነው የምትደዋወሉት?
ደወለልኝ እንጂ አልደወልኩለትም።
ምንድነው ከጀርባዬ እያካሄዳችሁት ያላችሁት?
ምንም።
አንቺ አንዲት ነገር እንዳትደብቂኝ ብያለሁ።
ምን ደበቅኩሽ?
እኮ ስታነጋግሪው የነበረው ጉዳይ ምን ነበር?
እዩ ማሚ፣ መጀመሪያ አትቆጪ።
መቆጣት እንዳለብኝና እንደሌለብኝ አትንገሪኝ። የስልኩ ምክንያት ብቻ።
ካምፓስ እያለሁ ደወለ፣ አላነሳሁትም ነበር።
የእሱ ስልክ አይደለም እያልሽ እደጅ እየወጣሽ ስታነጋግሪው አልነበር?
አዎ፣ አጎቴ ካምፓስ መጥቶ ስልክሽን አንሺና አንዴ ብቻ አናግሪው ብሎ ከለመነኝ በኋላ ነው።
ባጎትሽ አማላጅነት ነዋ። ቀጥይ።
የሚናገረው ነገር ካለ ብዬ ስልኩን አነሳው።
ከኔ ጀርባ አባትና ልጅ ግንኙነት ለመቀጠል በቃችሁ?
የቀጠልኩት ምንም ግንኙነት የለም። ከሱ ጋር መነጋገሬን ከመጀመሪያውም እንድታውቂው አስቤ ነበር። ፈርቼሽ ነው የተውኩት።
ፈርተሽኝ?
አሁን ማሚ።
ይሄ እውነቱን ስደርስበት የፈጠርሽው መላ ነው አይደለም?
አይደለም።
ነው። ብር ይዘሽ የጀመርሽውን ስራ ብትለውጪ ቅብር ጥሴ ስትይ የነበርሽው ገንዘብ ልላክላት ብሎሽ እንደሆነ ተገልጾልኛል።
ኧረ አላለኝም ማሚ።
እና በምንሽ ነበር ታዲያ ንግዴን እንዳስፋፋ ስትመክሪኝ የነበረው?
ካጎቴ እንድንወስድ ብዬ ነበራ። እውነቱን ነግሬሽ የለ እንዴ?
አዝናለሁ ሙና፣ በጣም አዝኜብሻለሁ።
ለምን ማሚ? ምን አደረኩና ታዝኝብኛለሽ?
ምን ቀረሽና ነው ከሱ የምትነጋገሪው? ምን ቀረሽና?
የሚናገረው ነገር ካለ ብዬ አልኩሽ እኮ አይደለ?
እንዲህ የቀይ ጥቁር አፈር የሆንኩት ላንቺ ነበር።
አውቃለሁ።
ለኩዮቼ በመሽቀርቀሪያዬ ጊዜ ብርድና ፀሐይ የሚፈራረቅብኝ ላንቺ ነበር።
የማውቀውን ነገር ማሚ።
አንቺን አስወልዶ እስረኛ ባያረገኝ ለአንድ ነፍሴ እኔ አሚን አውቅበት ነበር።
ማሚ ለምንድን ነው በአንቺ እንዲህ ሆኜ ለአንቺ ስል እንዲህ እያልሽ ሁሌ የምትወቅሽኝ ለምንድን ነው?
ሁለታችንንም ጎድቶናላ። ጥቃቱም የጋራችን ነው ብዬ የማስባት ልጅ ከበደለን ሰው ጋር ግንኙነት ስትፈጥሪ ምን ልበል?
የፈጠርኩት ምንም ነገር የለም። ደግሞም አሁን ተቋርጧል። አሁን ለምን ይህንን ትተን ደስታችንን አናከብርም?
ጥቃቴን ትመልሽልኛለሽ ያልኩሽ ልጅ እያመንኩሽ ከጀርባዬ ጉድ ትሰሪ።
ስለምታምኚኝ ነበራ ስልኬን መበርበር የፈለግሽው።
ከማን ጋር እንደምትውይ የማወቅ መብት አለኝ።
ስልኬን በመበርበር ሳይሆን ድሮ እንደምታደርጊው ጠይቀሽኝ የማወቅ መብት አሁን አለሽ። እኔም የምደብቅሽ ጉዳይ አልነበረ።
እንኳንም በረበርኩ። በርበሬማ ከጀርባ የሚካሄደውን ሴራ በሙሉ ደረስኩበት።
እንዴ ሴራ! እንዲህ ከሆነ የምታስቢው እንደፈለግሽ።
አንቺ ዋጋዬ አትነሽም?
ይህን ክብሪት አጥቼው እኮ ነው።
አዎ እናትና ልጅ አለ የተሸለ የገባሽበትን አበሳ መወጣት ነው።
አገኘኋት።
አይበድሉ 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 አይበድሉ፣ እንደው ነፍስህ ትማር ይሆን?
እስቲ ረፉ። መንገድ የገባ ሰው በክፉ ማንሳት ደግም አይደለም።
በየትኛው ስራ በደግ ላንሳው? በየትኛው? እሱ ለሰው ለመሆን ወግ ሳይበቃ ህጣን ወዲህ አምጥቶ ለስቃይ ይዳርግ።
የረቂቅ አባት ይተው አልኩ እኮ።
ምን ሆኖ ነው?
ርቦት ነው። ይኸው ጡጦን ሳጎርሶ ዝም አለ።
ወይ ታሪክ! በመጦሪያ ጊዜያችን የራሳችንን ኩታራዊ ሳናሳድግ በሱ ልጅ አበሳችንን እንይ።
ይኸው ዝም አለ እኮ፣ ምን ያማርሮታል?
ምን ነው አልማርር?
ኩራዙን ላጥፋው።
እስቲ ቆይ፣ ይሄ ህጣን በጤና ነው ታያለሽ?
ምን ሆኗል ብለው ነው የሚሰጉት?
ለቅሶና ንጭንጭ አበዛብኛ።
ደህና ነው። ይሄን ሰሞን መመላለስ በማብዛቷ እናቱን አስታውሶ ነው።
አይ እሱስ ፋናዬስ ምን ታድርግ፣ በድሉን አይደለች።
ከዚህ በኋላ ግን መሆን ያለባትን ነግሬያታለሁ።
ምኑን?
አዎ እየመጣች ህጣኑንም እኛንም እንዳታስቸግረን ነው።
እዚህ ደጅ እንዳደርሽ አልሻት እንዴ ዋጋዬ? እንዴት እንዴት አድርጊያለሽ?
እናሳ እንዴ እንደ ህጣን አሞኝታ ሰርቃ ልትወስደው ስትሞክር ምን ላድርግ?
የወለደችው ልጇ እኮ ነው።
እሱን አላጣሁትም።
በወለደ አንጀት እንዴት እንዲህ አይነት ጭካኔ ትፈጽሚያለሽ?
ለእሷው ስል ነው።
ለእሷ?
አዎ በድሉ በቀደም መምጣቷን ሰማሁ ብሎ እንዴት ሲያደርገው እንደነበር አይተዋል።
በድሉን ተይው።
ህጣኑን ሰርቃ ስትሄድ መንገድ ላይ ቢገናኙስ?
ወደ አምባ ላይ የሄደ ሰው ከየት አባቱ ነው የሚመጣው?
አይ ሄድኩኝ አለን እንጂ መሄዱን ማናየው። ወሬ የሚያቀብለው ሰው ይህንንም አድርሶት ቢመጣስ? እንደ ሰከረ እንኪ ቅመሽ ቢለትና አንድ ነገር ብትሆን ለዘላለም ለቤተሰቦቿ ደም መቃባታችን አይደለ?
አይ ደም መቃባቱ ባይመጣ ሌላ ነገር ቀረልን ብለሽ ነው?
ምን ማለቶት ነው?
የፋና አባት በቀደም ቀብር ላይ አግኝቻቸው ነበር።
እሺ።
ሰላም ልላቸው ብጠጋ በሐዘን ገርመም አድርገውኝ እንዴት ዋልክ ሳይሉኝ ሄዷ። ምን ነው ብዬ ልወቅሳቸው ብሞክር ምን ይጣሉኛል?
ተጣሎት?
ሰው ሁሉ በለፈረደ እንጂ ልጅ ሚስቱን መበደሉ ሳያንስ የተጀመረውን እርቅ አፍርሶ ሲያበቃ ንብረት አካፍሉኝ ሳይሆን ልጁን ላሳድግ ያለች ሴት እንዴት ትከለከላለች ብለው እኔን ወቀሱኝ።
አይ ሲፈርድብን ምን ይደረጋል?
እንዴት ምን ይደረጋል?
ታዲያ የእነሱንስ ዝምድና ጠልተን ነው? ልጁ ቢወሰድ በድሉ የሚፈጥረውን አተካራና እሰጥ አገባ ፈርተን ነው እንጂ። ወይኔ ዛሬ ቀን ይሄ ልጅ ምን ሆኗል? ልጠበው ይሆን?
ምን ነው አምላኬ፣ እንደው ምን ነው ምን ነው ምን ነው ምን በደልኩ? ምን በደልኩ?
ምን ሆንክብኝ አቡሽ? አይዞህ የኔ ጌታ። ቆይ እስቲ ቆይ እስቲ ልዘለው መሰል።
አሞት ይሆን?
ጡጦውን ጠብቶ ጨርሷል። ቢያመው እንዲህ አይጠባም። ገላውን ልጠበው መሰለኝ።
ይሄ ነገር ፋይዳ የለውም ባክሽ፣ ለእናቱ መስጠት ነው። አዎ የእኛ መሰቃየት አንሶ ደግሞ የልጅ ነፍስ አይሰቃይም።
የረቂቅ አባት
ዋጋዬ፣ ከዚህ ውጭ መላ የለም ነገርኩሽ
እኮ። ምን ሊያመጡ ነው ያሰቡት? ደህና የረገበውን ነገር ሊያጋግሉት።
የበረደም ነገር የለም።
በድሉ ልጁ ተሰጥቶበት ሊቀመጥ ነው። ልጄ መልሺ እያለ ከፋናዬ ጋር የሚገባውን አተካራ አስበውታል።
ምንም አባቱ አይመጣም። ምንም አባቱ እውነት የለም ብልሽ ነገር እንጂ ሌላ ምን ያመጣል? ደግሞ ሴት ዞር ብሎ የሚያየውን ነው።
የረቂቅ አባት በወጉ አስቡበት።
አስቤዋለሁ አስቤዋለሁ። ከማከብራት ፋናዬም ሆነ ከቤተሰቦቿ ከዚህ በላይ መቃቀር የለብኝምና የምልሽን ጠዋት ከማድረግ ውጭ የምናደርገው ነገር የለም። በድሉ ለሚፈጥረው ነገር እኔ መልስለታለሁ።
ለሙና አባቷ ከውጭ አገር ደውሎላታል። አባትና ልጅ በስልክ መገናኘታቸውን ያወቀችው አሚና ከጀርባዬ እያሴራችሁብኝ ነው ብላ ተቆጥታለች። በዚህ ላይ የልጇን ደስታ ለመጋራት እንኳ እድል አልሰጠቻትም።
ታዲያ በዚህ ሁኔታ በእናትና ልጅ መሃል ምን ችግር ይፈጠር ይሆን? በድሉና ፋናዬ ተለያይተውና ልጁ ከእናቱ ተነጥሎ ሌት ተቀን እያለቀሰ ነው። የበድሉ አባት አቶ በሻ ቢመራቸው ልጁ ለእናቱ መመለስ አለበት ብለው ወስነዋል። ወይዘሮ ዋጋዬ ግን ነገሩ አልጣማቸውም። የልጁን መመለስ በድሉ ሲሰማ ነገሩን በሰላም ያሳልፈው ይሆን? የተጫወቱልን እማዋይሽ ዘውዱ እንደ ረቂቅ፣ መኮንን ላአከ እንደ አቶ በሻ፣ ፍሬህይወት አረጋ እንደ ወይዘሮ ዋጋዬ፣ አማን ገብረ ማርያም እንደ ዘገየ፣ ራሔል ተሾመ እንደ ሙና፣ ዝናሽ ተሰማ እንደ አሚና። ደራሲያን ሰዓዳ መሐመድና አዲስ ገብረ ማርያም፣ አዘጋጅ ደጀኔ ጥላሁን፣ በቴክኒክ ያቀናበረው አለማየሁ ዳዊት። አድማጮቻችን፣ ይህ ድራማ የቀረበው የኢትዮጵያ ጤና አጠባበቅ ማህበርና ሲዲሲ በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 0115527950 ነው። በደህና ቆዩን።